እንግዲህ ጀዋር ተደምሯል ወይ የሚሉ ሰዎች አሉ።
እኔም ሆንኩ ቄሮዎች እኮ ካልኩሌተሩን እኛ የሰራ ነው እኛ ነን። መደመሩ ሳይጀመር በፊት መደመሩ እንዲጀመር ካልኩሌተሩን ሰርተን ለለውጡ አመራር ያቀበልነው እኛ ነን። ስለዚህ
እስቲ እንደው ግልጽ ለማድረግ ተደምሯል አልተደመረም?
ካልኩሌተሩን ሰርተነዋል።
በዚህ በአቋሞችን በመቀየር ደረጃ የቀያየርክባቸውን አቋሞችን ላስቀምጥ። ለምሳሌ ቅድም እንደነገርከኝ ወደ መጀመሪያው ደቂቃ ላይ እነዚህ የለውጥ አራማጆች ገና ኦህዴድ ወደ ግንባር ወደፊት እየመጣ በነበረበት ጊዜ፣ የቄሮ እሳት በኃይል በተቀጣጠልና በጋመበት ሰዓት ላይ የአስቸኳይ ጊዜ አዋጅ እንዲወጣ ኢህአዴግ ወስኖ ነበር። በምክር ቤቱ ላይ ዶክተር አብይ አህመድ አልተገኙም። አንተ ደግሞ በቀጥታ በሚዲያ ባለመገኘታቸው ወራዳ ናቸው ብልሃቸው ነበረ።
ዛሬ አዲስ አበባ ውስጥ እያለ አልሄደም ፓርላማ። ለምንድን ነው ያልሄደም? ሄዶ የተቃውሞ ድምፅ ከአባላቶቹ ጋር ካደረገ ወያኔ ወንበሩን ሊከለክለው ነው። ከወያኔ ጋር ድምፁን ከሰጠ ደግሞ ህዝብ ሊነሳበት ነው። ስለዚህ እዛ አልነበርኩም ብሎ የወያኔንም ወንበር የኦሮሞን ህዝብ ድጋፍን ማግኘት ፈለገ። አይቻልም፣ እንደንዳሙ አይቻልም። No way። እንዲህ አይነት ማጭበርበር በቪዲዮ እንትን ቀድቶ እንደመውጣት አይደለም። You cannot do that. You cannot do that in today's Oromo politics. የአባላቱን ፍላጎትና መብት ባለማክበሩ፣ አብሯቸው ባለመሄዱ የድርጅቱን አዋርዶታል፣ ድርጅቱን ገሎታል፣ ህዝባችንም አዋርዶናል። እንዲህ አይነት ወራዳን ለጠቅላይ ሚኒስትርነት አናጭም።
እና አሁን ደግሞ እንግዲህ እሱን ሀሳብ ቀይረ የእሳቸውን ስርዓት ወይም እሳቸው የሚያራምዱትን ነገር እየወደድከው ወይም እየተቀበልከው ይመስላል። ይሄ የአቋም መቀየር አይደለም ወይ?
አይደለም፣ አይደለም። ምክንያቱም ትላንትናም ቢሆን ዛሬም አመራሩን በእሳት መፈተን መቻል አለብን። እኔ የአንድ አመራር አጨብጫቢ መሆን አልፈልግም። የአንድ አመራር ባለኝ እውቀት መምከር፣ ባለኝ ተጽዕኖ ደግሞ ጫና መፍጠር ነው የምፈልገው። በነገራችን ላይ የኦህዴድን ወደፊት ማምጣት ስትራቴጂያችን ነበረ። ኦህዴድ በጣም በሚጠላበት ወቅት፣ በተለይ ዲያስፖራ ውስጥ የእነሱን ስም መጥራት ራሱ ኃጢአት በነበረበት ወቅት ኦህዴድን ማጠናከር፣ ብአዴንን ማጠናከር ወሳኝ ነው። ይሄ ትግል በተለይ ደግሞ ስርዓትና ሀገር ሳይፈርስ ሽግግር እንዲካሄድ ከተፈለገ እነሱን ማጠናከር፣ እነሱን ለማጠናከር ደግሞ በእነሱ ውስጥ ለውጥን ሊቀበሉና ሊመሩ የሚችሉ ግለሰቦችን identify ማድረግና መደገፍ አስፈላጊ ነበረና በመጀመሪያ በህዝቡ ላይ የሰራነው ስራ ትልቅ ነው። ህዝቡ በቀላል የዛሬ 3 ዓመት እኮ ኦህዴድ አልማዝ ይዞ ቢመጣ የኦሮሞ ህዝብ አይቀበለውም ነበረ። መጀመሪያ ህዝቡን ማሳመን መቻል ነበረብን። ምክንያቱም 90% የሚሆነው የኦሮሞ ልሂቅ በኦህዴድ ውስጥ ነው ያለው፣ እንዲሁም የአማራውም ልሂቅ በብአዴን ውስጥ ነው ያለው። ይህንን ልሂቅ ትተነው completely ለስርዓቱ አስረክበን መሄድ አንችልም ነበር። ከዛ ወደፊት ስንመጣ በተለይ በ state of emergency ው ሌላው ላይ tension መጨመር ነበረብን። ስርዓቱ ላይ በጣም ከፍተኛ ጫና ማምጣት ነበረብን። ሁለት ትግል አለ በስርዓቱ በዛ ጊዜ፣ hardliners፣ soft reformers የምንላቸው፣ ለውጥ ፈላጊና ለውጡን መቀልበስ የሚፈልግ ኃይል ተፈጥሯል፣ ተከፍሏል ኢህአዴግ በሁለት። ያን በተከፈለበት ወቅት ያን መካፈል ማስፋት ነበረብን። ስለዚህ ጫና መፍጠር ነበረብን። ለምሳሌ ያ strike፣ ከተማን በሙሉ የዘጋንበት strike ብትወስጂ፣ የፓርላማውን ጫና ያደረግንበት ራሳችን አላማ ነበር።
አይደለ? የፓርላማ አባሎች ላይ።
አዎ። አሁን እሱን ለምንድን ነው እንግዲህ አሁን አልፏል መናገር እንችላለን። እንትኑ እንደሚያሳልፉት፣ ኮሮጆ ሰርቀው እንደሚያሳልፉት እርግጠኛ ነበርኩ እኔ። State of emergency ው እንደሚያልፍ እርግጠኛ ነበርኩ። ሆኖም ግን ያ state of emergency ራሱ የኢህአዴግን መከፋፈል በግልጽ ማሳየትና የለውጥ ፈላጊውን ኃይል የሚያጠናክረው ነበር። እነሱ ለጊዜው አላዩትም። ግን በዛ ጊዜ አይተሽ እንደሆነ አብዛኛው የሆነው የኦህዴድ አባል እንትኑን አዋጁን አለመደገፉ ከፍተኛ የሆነ ቀውስ ነው በመንግስት ውስጥ የፈጠረው። ያደረግነው ጫናዎች፣ ያደረግናቸው በስልክም ያደረግናቸው campaign probably ለመጀመሪያ ጊዜ በቁጥር በገሃድ ኦህዴዶች ከስርዓቱ ጋር እንደሌሉ በገሃድ አሳየ። ያም ባናሳይ ኖሮ ኢህአዴጎች እኮ አብይን ወደውት አይደለም ወደፊት ያመጡት፣ ወደፊት ያመጡት ወደውት አይደለም፣ ያ ጫና ነው የመጣው። ከዛም አልፈን ደግሞ እኛ ደግሞ አብይን ብናሞግስ ደግሞ ያው ከአሸባሪዎች ጋር ይባላል። ብዙ ነገሮች አሉ፣ እኛ የሰራናቸው ስልቶች አሉ።
Ultimately ግን ስትራቴጂያችን እና ታክቲካችን ትክክለኛ ነበር።
ላቋርጥ ነው ጀዋር። በዛ ጊዜ ላይ የተናገርከው፣ በዶክተር አብይ ላይ የተናገርከው ንግግሮች ስትራቴጂ ነበሩ? አውቀህ ነበረ?
ግማሹ ስትራቴጂ ነው፣ ግማሹ real ነው።
ግማሹ ታምንበታለህ?
አዎ፣ ባለበት ወቅት የሽግግር ጊዜ ስለሆነ የተፈተነ አመራር ነበር የሚያስፈልገን። በጣም risky የሆነበት ሁኔታ ነበረ። ለማን በተጨባጭ አይተነዋል። አብይን ግን አላየነው። በነገራችን ላይ ከለማ የቀረበ አብይን ነው የማውቀው። ግን ለማ ተፈትኗል። ዝርዝር ኪስ ይቀዳል እና የተፈተነ አመራር ነበረ። ከዛ አንጻር በተወሰነ ደረጃ ደግሞ አብይ እኔ ራሴን ያስታውሰኛል። በጣም ፈጣን ስለሆነ እቺ መኪና ከወሰደ አንገጫግጮ እንዳይጥላት ፍራቻ ነበረኝ እና probably ለማ ወይ ገዱ ቢሆኑ ረጋ ይላሉ። ትንሽ በእድሜም በስልትም ብስለት ይኖራቸዋል። ከእኔና እንደ አብይ ካሉ more aggressive ከሆኑ ይሻላሉ የሚል ግምት ነበረኝ። በዛ ነው መጀመሪያ ነው ይሄኛው። ግን እኔ አሁን ትችቱን በማቀርብበት ጊዜ almost sure ነበርኩ አብይ ጠቅላይ ሚኒስትር እንደሚሆን። ግን tactically የሚረዳ ነገሮች ነበሩ።
ግን በዛ ሰዓት ላይ እርግጠኛ ሆነ ከነበረ፣ እሳቸው ወደ ወንበራቸው እንደሚመጡ ወይም ወደፊት እንደሚመጡ አስበህ ከነበረ ቄሮን አላደናገርከውም ወይ? ምክንያቱም ይከተልህ ነበረ፣ ቄሮ ይሰማህ ነበረ። በእሳቸው ላይ ያንን ነገር ስትናገርና ፈቃደኛ አለመሆንህን የግድ አቶ ገዱና ኦቦ ለማ መገርሳ ወደፊት መምጣት አለባቸው ስትል ለውጡን በተወሰነ ሁኔታ አላንገጫገጨውም ወይ?
አንገጫግጨዋለሁ። ትክክል ነበረ፣ ጠቃሚ ነበረ። ምክንያቱም ያልተፈተነ አመራር ነው። ሙሉ በሙሉ ድጋፉን ከሰጠነው ቤተ መንግስት ሄዶ ሊተኛ ይችላል። ስለዚህ he's a young leader, new leader, he has to earn it። የቄሮንም ሆነ የህዝቡን ድጋፍ earn ማድረግ ነበረበት፣ አሁን እንዳደረገው ማለት ነው። እኔ አመራር በስራ ድጋፍ ሲያገኝ ነው የሚሻለኝ። በስራ በሚያደርገው ስራ የዛ ጊዜ የምለው ነገር ነበረ። እኔ እንዲህ ብያለሁ፣ እናንተ ኦህዴድ አመራሮች ሌላ አማራጭ ወስዳችኋል። ፈጣሪ እናንተን ትክክል አድርጎ እኔን የተሳሳትኩ እንዲያደርግ ነው የምመኘው ነው ብዬ ነበር የምጽፈው። ምክንያቱም he has to earn it። አሁን ባደረገው ሁኔታ፣ አሁንም ገና ነው። አሁን በሰራ ሁኔታ በተጨባጭ በሚሰራው ስራ ያንን ድጋፍ እያገኘ መምጣት፣ ያን ዳውት በህዝቡ ውስጥ መፍጠር ወሳኝ ነበር። ወደፊትም ሌላ አመራር ሲመጣም ይሄን የምናደርገው ይሆናል። እያንዳንዱ አመራር በሚሰራው በሚናገረው ብቻ፣ በተለይ አዲስ አመራር ሲመጣ በእሳት ፈትነን ካላወጣነው በስተቀር ችግር ነው የሚፈጠረው። ለዚህ ነው ደግሞም ያው I think ፈተናዎችን አልፏል አሁን።
ስለዚህ የኦቦ ለማ ወደ ፊት ባለመምጣታቸው ብዙም አይቆጭህም?
No፣ አይቆጨኝም። I think አብረው ነው የሚሰሩት። ጠንካራ team ነው። እሱም ደመቀም ገዱም ሁሉም በ team ነው እየሰሩ ያሉት። ግን ከታች አሁን አቅም የላቸውም። በጣም ውስን የሆኑ፣ ጥቂት የሆኑ በጣም ቁርጠኛ፣ በጣም ጎበዝ አመራሮች መጥተዋል እዚህ ሀገር ውስጥ። ግን ድርጅታቸው አብሯቸው አልመጣም ገና። ቢሮክራሲው አብሯቸው አልመጣም። በጣም እየተንቀረፈፈ ነው ቢሮክራሲው። ከወደታች ያለው አመራር እንዳውም ፈርሷል እና ያሳስበኛል። በእነሱ ጥንካሬ ላይ ተስፋ ቢኖረኝም ከነሱ ጋር አብሮ በእንደዛ ፍጥነት የሚጓዝ ተቋማዊ ድጋፍ የቢሮክራሲውም ይሁን የፓርቲው አለመኖሩ ትንሽ ሄደው ሊያዳክማቸው እንደሚችል ነው የምፈራው።
ስለዚህ በአስቸኳይ ጊዜ አዋጁ ላይ ያው ምሬትን ተናገርክ።
መሄድ ነበረበት። በነገራችን ላይ መሄድ ነበረበት። ለምን እንዳደረገው ይገባኛል። Tactically ለምን እንዳደረገው በደንብ ይገባኛል። ግን የአመራር ጥንካሬ በ crisis ጊዜ ነው የሚታየው። የአዋጅ ብዙ ህይወት ነው ያስከፈለን። የሞራል ጥያቄም ነበረ። ከዛ በፊት የታወጀው አዋጅ ጉዳት ያደረሰበት ሁኔታ ነበረ። መሄድ ነበረበት። ሆኖም ግን አለመሄዱ probably ረድቶ ሊሆን ይችላል በኢህአዴግ ውስጥ በሚደረገው ሁኔታ ውስጥ። Either way በአጠቃላይ ከዛ ጋር ተያይዞ የተደረገው ነገር በጣም ወሳኝ ነበረ ለመጣው ለውጥ። የዛ ላይ በአዋጁ ላይ የተደረገው ትንቅንቅ ብዙ ነገሮችን ግልጽ ያደረገና በተለይ ከውጭ ለሚያዩት በኦህዴድ ውስጥ ምን ያህል ስራ እንደሰራን በደንብ ያሳየ፣ ኦህዴድ ሙሉ በሙሉ ከስርዓቱ የተነጠለ እንደሆነ በተጨባጭ ያሳየ ሁኔታ ነበር።